ዜና መጽሔታችን ወደ ቢዝነስ መረጃዎች ተሸጋግሯል። ሳምራዊት ሙሉጌታ ደግሞ መረጃዎቹን ትነግረናለች። እንደምን ዋልሽ ሳምራዊት?
ይመስገን ሰላም ነኝ። እንዴት ውለሃል?
ሰላም ነኝ ይመስገን። ከመረጃዎቹ ጋር አብረን እንቆይ።
አመሰግናለሁ።
መልካም።
ተመልካቾቻችን እንዴት ውላችኋል? ወደ ቀዳሚው መረጃ ነው ማልፈው፣ አብራችሁን ቆዩ። የማዕድን ሚኒስቴር በሶማሌ ክልል ኦጋዴን አካባቢ የተፈጥሮ ጋዝ ሲያወጣ ከነበረው ኩፖሊ GCL ኩባንያ ጋር የነበረውን ውል ከትላንት ጀምሮ ማቋረጡን አስታውቋል። ሚኒስትሩ ኢንጂነር ታከለ ኡማ በሰጡት መግለጫ እንዳሉት ኩባንያው ለ15 ዓመታት ለሚጠጋ ጊዜ የተፈጥሮ ጋዝ ለማውጣት ሲሰራ ቢቆይም በገባው ውል መፈጸም ባለመቻሉ ውሉ ተቋርጧል። ሚኒስትሩ መንግስትና ሕዝብ ከኩባንያው የሚጠብቁትን የፋይናንስና የቴክኖሎጂ አቅም ባለማቅረቡ ውሉ መቋረጡን ገልጸዋል። ለኩባንያው በተለያዩ ጊዜያት መንግስት ድጋፍና ማስጠንቀቂያ ቢሰጥም የሚፈለገውን ሊሰራ እንዳልቻለ ተናግረዋል። ዘገባው የኤፍቢሲ ነው። ትልልቅ ሀገራዊ ፕሮጀክቶች በተያዘላቸው ጊዜ አለማጠናቀቅና ማቋረጥ በማህበረሰቡ ኑሮ ላይ ከሚያስከትለው ተጽዕኖ ባሻገር በሀገሪቱ ኢኮኖሚ ላይ ጉዳት የሚያደርስ መሆኑን በደብረ ታቦር ዩኒቨርሲቲ የማኔጅመንት ትምህርት ክፍል መምህር ተናገሩ። መምህሩ ከአሚኮ ጋር በነበራቸው ቆይታ በዘርፉ የሚስተዋለውን ችግር ለመፍታት ከግንባታ በፊት ነገሮችን ቀድሞ የመተንበይ ስራና የተጠያቂነት አሰራር ማስፈን ይገባልን ብለዋል። ካሳው መንጌ።
በክልላችን ብሎም በሀገራችን የህብረተሰቡን የአኗኗር ዘይቤ ይቀይራሉ፣ ኢኮኖሚያዊ ተጠቃሚነትንም በማረጋገጥ ለሀገራዊ ኢኮኖሚ እድገት ትልቅ ፋይዳ ያላቸው ፕሮጀክቶች በተለያየ ጊዜና በተለያዩ አካባቢዎች ይጀመራሉ። ነገር ግን ፕሮጀክቶቹ በተያዘላቸው ጊዜና በጀት ከመጠናቀቅ ይልቅ ለበርካታ ዓመታት በመጓተት ለተጨማሪ ወጪና ለተለያዩ ችግሮች ሲያጋልጡ ይስተዋላል። በተለይም በሀገሪቱ ያለው የፕሮጀክት አስተዳደርና የተጠያቂነት ችግር እንደ ምክንያት ይነሳል። በደብረ ታቦር ዩኒቨርሲቲ የቢዝነስ ማኔጅመንት ትምህርት ክፍል ዲንና መምህር ዶክተር ክንድዬ ይሳህ ከአሚኮ ጋር በነበራቸው ቆይታ በክልሉ ብሎም በሀገሪቱ ያለው የፕሮጀክቶች አፈጻጸም ችግር ምክንያት ከግንባታ ውል በፊት በጥናት ላይ የተመሰረቱ ስራዎችን ያለመስራትና የቅንጅታዊ አሰራር ችግሮች መሆናቸውን ያነሳሉ።
Forecast የማድረግ ወይም ደግሞ ዋጋዎችን የመተንበይ፣ ጊዜው ምን ያክል ይፈጃል የሚለውን ነገር የመተንበይ፣ ምን ያክል በጀት ይፈጃል የሚለውን ነገር የመተንበይ፣ እንዲሁም ደግሞ ፕሮጀክቶች ብዙ ጊዜ ዲዛይን ሲደረጉ የሆነ ክፍል ብቻ ዲዛይን ያደረጋቸውና የብዙ ባለሙያዎች ውጤት ላይ አይሆንም። ስለዚህ ያኔ አንዱ ባለሙያ ያላያቸው ነጥቦች ይኖራሉ፣ በጣም important የሆኑ ነገር ግን ለፕሮጀክቱ መዘግየት በጣም ወሳኝ የሆኑ ነገሮች ይኖራሉና እነዛ ነገሮች ዲዛይን ላይ የሚገጥሙ ችግሮች ናቸው። ፕሮጀክቶች ሲተገበሩ ብዙ ጊዜ ከዚህ በፊት ስንጠቀምባቸው የነበሩት ቴክኖሎጂዎች ነው የምንጠቀመው። አዳዲስ ቴክኖሎጂዎችን ተጠቅመን፣ አዳዲስ አሰራሮችን ተጠቅመን ባለፈው አመት ፕሮጀክት በዚህን ያክል ጊዜ ፈጅቼ ጨርሼ ነበረ፣ ስለዚህ ያን አፈጻጸሜን ለማሻሻል ምን ማድረግ አለብኝ የሚሉ ነጥቦች ላይ assessment አይሰራም። ፕሮጀክቱ ከተጠናቀቀ በኋላ ፕሮጀክቱን በኮንትራት መልክ የወሰደው አካል ለሚፈጥረው ችግር ተጠያቂ አይሆንም።
የፕሮጀክት አፈጻጸም ችግሮችን ለመፍታትና እንደ ሀገርም በዘርፉ የሚወጣውን የተጋነነ ወጪ ለመቀነስ የፕሮጀክቶች የመፈጸም አቅም እየተገመገመ የተሻሉትን የማበረታታት ስራዎችን መስራት እንደ መፍትሄ መውሰድ ይገባልም ብለዋል።
ቀጣይ ላይ ኮንትራክት የሚወስድ አካል ሲኖር previous history record ቢደረግ፣ ያንን ከዚህ በፊት ወስዶት የነበረው ፕሮጀክት በሰዓቱ አጠናቋል ወይ፣ በጥራት በተባለው ጥራት አጠናቋል ወይ፣ በተባለው ግብአት ተጠቅሞ አጠናቋል ወይ፣ ያንን ግብአትና ያንን ጥራት አጠናቆ ከሆነ ሌሎች ፕሮጀክቶች ላይ ሲወዳደር ኮንትራት ሲወስድ የተወሰነ weight እንዲኖረው ማድረግ፣ በተለይ በክልል ደረጃ እንዲህ አይነት በብቃት ፕሮጀክታቸውን የፈጸሙ ኮንትራክተሮች እንዲህ አይነት አፈጻጸም ላይ ጥሩ የተሻሉ ፕሮጀክቶች ለቀጣይ award እንዲደረጉ ቢደረግ።
ትልልቅ ሀገራዊ ፕሮጀክቶች በተያዘላቸው የጊዜ ገደብ አለመጠናቀቃቸው እንደ ሀገር ከሚያሳድሩት ኢኮኖሚያዊ ተጽዕኖ ባለፈ በተጓዳኝ ማህበረሰቡን ለተለያዩ ችግሮች እንደሚዳርጉም ዶክተር ክንድዬ አብራርተዋል።
የተጀመረው የመስኖ ግድብ በጎርፍ ሊወሰድ ይችላል ባለመጠናቀቁ ምክንያት፣ ወይም ደግሞ ሌላ ማህበረሰቡ ስራ አልሰራም ብሎ ሌላ አይነት damage ሊደርስበት ይችላልና ፕሮጀክቱ በሰዓቱ ባለመጠናቀቁ ምክንያት ተጨማሪ ለፕሮጀክቱም ተጨማሪ ወጪ ያስወጣዋል። ከዛ በተጨማሪ indirect cost አለው። ያ ማለት ያ ፕሮጀክት ወደ ስራ ገብቶ ሊያስገኘን የሚችለውን ትርፍ፣ ሊያስገኘን የሚችለውን ጥቅም እንዳናገኝ ያደርገናል። ፕሮጀክት በሰዓቱ አለመጠናቀቁ ተጨማሪ ወጪዎቹን በጣም ያስወጣናል።
በፕሮጀክቶቹ መጓተት አሊያም መቋረጥ ምክንያት እንደ ሀገር የሚደርሰውን ኢኮኖሚያዊ ኪሳራ ለማስቀረትና የህብረተሰቡን የመልማት ጥያቄም በተገቢው መንገድ ለመመለስ ፕሮጀክቶችን በጥብቅ ስነ ምግባር መከታተልና መቆጣጠር እንዲሁም ተጠያቂነትን ማስፈን ይገባል ሲሉም ዶክተር ክንድዬ ገልጸዋል።
አንደኛ የፕሮጀክት ተቆጣጣሪዎች የፕሮጀክት ፕላን ማዘጋጀት አለባቸው።
እያንዳንዱ activity ምን ያክል ቀን መውሰድ አለበት፣ የ activity በምን ያክል በጀት መጠናቀቅ አለበት የሚለውን day to day መከታተል አለባቸው። ኮንትራክተሩም ተጠያቂ መሆን አለበት፣ አማካሪውም ተጠያቂነት መኖር አለበት። እንዲሁም ማህበረሰቡ እነዚህ አይነት ችግሮችን በፕሮጀክቶች በሰዓቱ ባለመጠናቀቃቸው የሚኖሩ ችግሮችን ማህበረሰቡ የኔነት ስሜት ኖሮት እንዲጠይቅ፣ የኔነት ስሜት ኖሮት እንዲከታተል የሚያደርጉ አይነት ስርዓቶች ቢኖሩ።
የኢትዮጵያ ብሔራዊ ባንክ የዛሬን ዕለት የገንዘብ ምንዛሬና የወርቅ ግብይት መረጃ ደርሶናል። ተከታትለን እንመለስ።